ለአርቲስት ግሩም ኤርሚያስ በአስቸኳይ አድርሱ።
ወንድማችን ግሩም ያስተላለፈውን የተሳሳተ መረጃ እኛ ደግሞ በመረጃ በሐዲስ ሳሂ በሆነ እናፈርሳለን። እንደሰማችሁ ሲናገር ቢላል በመመረጡ companion ኦቹ የነቢዩ ተከታዮች ተቃውመው ነበረ። ልክ በቃ ቀንተው ምናምን ነገር። ቢላል ለምን እንደተመረጠ ሐዲሱን አሳያችኋለሁ።
ሙታንሳ ቅዱስ ሚካኤል አስደናቂ ነገር ታየበት።
የሙታንሳ ማር ቅዱስ ሚካኤል ገዳም እናቶቻችን ህይወታቸው ከዚህ ወደዚህ ተቀይሯል።
ጸሎተ ባርቶስን እንዳትጸልዩ።
በተመሳሳይ ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም።
ከአባቶች የተላከ መልእክት፣ አንድ ሶስተኛው የቱርክ ህዝብ ኦርቶዶክስ ይሆናል።
አንድ ሶስተኛው የቱርክ ህዝብ ኦርቶዶክስ ይሆናል። ቱርክ የምትባል ሀገር ትፈርሳለች።
ዶናልድ ትራምፕ የወሰነው አስደናቂ ውሳኔ።
የጾታ መቀየር እብደትን ለመጨረሻ ጊዜ ወደ ስልጣን በመጣው የመጀመሪያ ቀን executive order ን በመፈረም ይህንን እብደት ለመጨረሻ ጊዜ እቋጨዋለሁ፣ አቆመዋለሁ ብሎ ተናግሯል።
የተወደዳችሁ ቤተሰቦቻችን፣ በዛሬ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። ሁልጊዜ እንደምንለው መረጃውን share፣ like እንዲሁም subscribe እያደረጋችሁ የዘውትር አጋርነታችሁን የዘውትር ትብብራችሁን እንድታሳዩኝ በትህትና ጠይቃችኋለሁ። ሁልጊዜ አዳዲስ መረጃዎችን ሳመጣ ታዲያ ቤተሰባዊነታችሁን like በማድረግ ነው ማሳየት ያለባችሁ። ነገር ግን like ኣችሁ እያነሰ ይገኛል። ከቅድስት አርሴማ ጋር በተገናኘም አዳዲስ መረጃዎችን እያሳያችሁ ይገኛለሁ። ሁላችሁም ታዲያ ገብታችሁ እንድትከታተሉ በዚህ አጋጣሚ ለመግለጽ እወዳለሁኝ። ወደ መረጃችን በቀጥታ ነው የምናመራው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦቻችን ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎች ይዤ መጥቻለሁ። Like ኣችሁ እያነሰ ነው፣ እውነት ለመናገር ያስከፋችሁኝ ነው። ስለዚህ ባካችሁ like አድርጉ። እይታውም እንደምትመለከቱት በጣም የቀነሰ ነው። የእናንተ ትብብር ግን ያስፈልገኛል። Like ማድረግ የሚያስከፍል አይደለም። ስራው ጥሩ ከሆነ ካመናችሁበት አድርጉልኝ እያልኩኝ በቀጥታ ወደ መረጃው ነው ማመራው። ዝማሬ ነው የምጋብዛችሁ። ይህን ዝማሬ እንግዲህ የሚዘምርልን ያው ኢቢኤስ ላይ በተለይ ፕሮግራሞቹ የምናውቀው ነው። ስለዚህ በተለይ አሁን አሁን ከዜና talk show ደግሞ ወጥቶ ከዜና አቅርቦት ወጥቶ ደግሞ የራሱን ፕሮግራሞች እዛው ኢቢኤስ ላይ የሚሰራ ወንድማችን ነው። እንከታተል።
ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
ማርያም ፊደል የሁሉ መማሪያ በንጽህና በንጽህና ትጽፋለችና፣ የዘማሪ ገብረ ዮሐንስንም እናስታውሳለን እና እሷ ፊደል ናት እሱ ደግሞ ቃል ነው እያለ የጻፈበት፣ መርከብ ናት እሱ ደግሞ ጀልባ ዋናው እንትናው ነው እያለ የጻፈበትን የገለጸበትን መንገድ እናስታውሳለንና ማርያም ፊደል ሆና ያወቅንባት ቋንቋችን መግባቢያችን ድንግል ማርያም ናትና ከልጅነት ጀምሮ የምንዘምርበት መዝሙር ነው። በእውነት ደስ የሚያሰኝ ነው። ለዝማሬ መላእክትን ያሰማልን። ዶናልድ ትራምፕ ወደ ስልጣን ከመጣ በኋላ የመጀመሪያ ውሳኔዎቹ ግብረ ሰዶማዊ ሀሳብ ያላቸውን አካላት ማስወገድ ነው። እንከታተለው እስኪ እሱ።
በመጨረሻም እጅግ በጣም አስደሳች ሰበር ዜና ተሰምቷል። ብዙዎቻችን ይህን ዜና ስንጠብቀው ነበረ። ይህም transgender ላይ ያተኮረ ሲሆን እሳቸው እንደተናገሩት transgender lunacy ወይም የጾታ መቀየር እብደትን ለመጨረሻ ጊዜ ወደ ስልጣን በመጣው የመጀመሪያ ቀን executive order ን በመፈረም ይህንን እብደት ለመጨረሻ ጊዜ እቋጨዋለሁ፣ አቆመዋለሁ ብሎ ተናግሯል። ይህንንም በማድረግ በየትምህርት ቤቱ የሚሰጠውን ይህንን ልምምድ አቆመዋለሁ ብሎ ተናግሯል። በትምህርት ቤት ብቻ አይደለም፣ በ military ውስጥ እንደዚህ አይነት ሀሳብ ያላቸው ሰዎች እንዳይካተቱና እንዳይሳተፉ አረጋለሁ ብሏል። ይህንንም በማድረግ ጾታቸውን የቀየሩ ወንዶች በሴቶች ስፖርታዊ ትዕይንቶች ላይ እንዳይሳተፉ አረጋለሁ ብሎ ተናግሯል። ብዙዎቻችን እንደምናውቀው ዶናልድ ትራምፕ ወደ ስልጣን እንዲመጡ ካገዟቸው ሀሳቦች መሀል ይህንን ያለመደገፋቸው ነው። በዚህም በስልጣናቸው የመጀመሪያ ቀን ይህ ነገር ተቀባይነት እንዳይኖረው አረጋለሁ ብሎ ተናግረዋል። ይህም ንግግራቸው በብዙ ሰዎች ላይ ትልቅ ደስታን ፈጥሯል። እንስማው፣ እናድምጠው።
With the stroke of my pen on day one, we are going to stop the transgender lunacy.
And I will sign executive orders to end child sexual mutilation, get transgender out of the military and out of our elementary schools and middle schools and high school. And we will keep men out of women's sports. And that will likewise be done on day one.
እንግዲህ ዶናልድ ትራምፕ የ transgender ን በ primary school ላይ፣ middle school እና high school ላይ እንዲሁም ደግሞ military force ኦች ላይ አስቆማለሁ የሚል ውሳኔ ነው የወሰነው። እንደምናስታውሰው ዶናልድ ትራምፕ ይህን ከመወሰኑ በፊት በጆ ባይደን የሚመራው ለ4 ዓመታት እንግዲህ አሜሪካን 46ኛው ፕሬዚዳንት ሆኖ ጆ ባይደን ነበር የመራው ምርጫውን። ታዲያ ካማላ ሃሪስም ከጆ ባይደን በኋላ አብራ የራሷን ነገር ወይ ፉክክር idea ይዛ መታ ነበረ። ካመጣቻቸው ሀሳቦች አንዱ ምንድን ነው? ለ transgender ለሚያደርጉ፣ LGBTQ ለሆኑ፣ ግብረ ሰዶማዊ ሀሳቦች ላሏቸው አካላት ድጋፍ አደርጋለሁ ብላ ነበር የቀረበችው ትዝ ካላችሁ ካማላ ሃሪስ። ታዲያ ትራምፕ የመጀመሪያው ንግግር ያደረገው ምንድን ነው? ወይ ደግሞ በምርጫው ጊዜ እንደሰማነው ከሆነ የመጀመሪያው የማስቆመው ይሄ ግብረ ሰዶማዊ ሀሳብ ያላቸውን፣ የ transgender ሀሳብ ያላቸውን፣ በትምህርት ቤት ላይ underage የሚወሰነው ውሳኔዎችን በሙሉ አጠፋለሁ። ምክንያቱም እኛ የምናውቀው አንድ ጾታ ሁለት ጾታ ነው፣ እሱም ወንድና ሴት ብቻ ነው በማለት ነበረ ትራምፕ ያኔ በምርጫ ሰሞን ያወራውና እግዚአብሔራዊ ሀሳቦችን ነበር ይዞ የመጣው፣ ክርስቶሳዊ ሀሳቦችን ነበር ይዞ የመጣው። እና ትዝ ካላችሁ ምርጫው ወይንም የሚደረገው ክርክር በ spiritual እና spiritual ባልሆነ በኩል ነው፣ በጥልቁ ዓለምና በመንፈሳዊ ዓለም ነው ውጊያው ሲባል ነበረ። ታዲያ ትራምፕ በከፍተኛ ድምፅ ነው ካማላ ሃሪስን አሸንፈው ወደ ምርጫ መጡት። ከመጡ በኋላ እንደሰማነው primary ላይ፣ middle school ላይ እና high school ላይ እንዲሁም በ military force ኦች በተለያዩ ቦታዎች ላይ እንዲህ አይነት ሀሳቦች ያላቸውን በሙሉ እንደሚያስቆሙ የማያዳግም ውሳኔ እንደወሰኑ ነው የተናገሩ ያሉት። እንግዲህ በቀጣይ ሂደት ውስጥ የምናይ ነው የሚሆነው። ብቻ ግን አስደሳች ነው፣ ከምንም በላይ ደስ የሚያሰኝ ነው። ወደ ቀጣዩ መረጃ እስኪ እናምራ። በቀጣይ መረጃ ደስ የሚያሰኘውን ዜና ከማሰማቴ በፊት እስቲ ጸሎተ ባርቶስ የቤተ ክርስቲያን መጻሕፍት አይደለም እንዳታነቡት ተብሏል። ጸሎተ ባርቶስ የምትጸልዩ የያዛችሁ አካላት ካላችሁ በቶሎ እንድታቆሙ ነው። ወንድማችን ፈለገ አትናቴዎስ እንዲህ ሲል ይገልጽልናል። ልከታተለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፌ ነው ሳትል የተወሰኑ ሰዎች ተሰብስበው ነው ስላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ማለት አይደለም። ይህን ያክል please አትጃጃሉ። Live ከፍታችሁ
እሺ፣ አንድ ደቂቃ ስማኝ፣ አንድ ሰከንድ ስማኝ። እኔ
Mic ን mute አድርገው። የምናገር እኮ አማርኛ ነው ወንድም።
እሺ፣ የተናገር
Mic ን mute አድርገው በደንብ አዳምጡላችሁ። ወንድማችን ግብረ ሰዶማዊ ነህ ስለው የመለሰልኝ መልስ ነው አይደለሁም። አሁንም ደግሜ ብልስ አይደለሁም፣ ደግሜ ብልስ አይደለሁም እያልኩ ነው የምቀጥለው ነው ያለው። በተመሳሳይ ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም። ቤተክርስቲያናችን canonized ያደረገችው መጽሐፍ አይደለም። ጸሎተ ባርቶስ፣ ሕልመ ዮሴፍ፣ ጥበብ ሰለሞን ምናምን የሚባሉ መጽሐፍቶች አሉ። እነዚህ መጽሐፍቶች በአጠቃላይ የቤተክርስቲያናችን መጽሐፍቶች አይደሉም። አዎ እርግጥ ነው ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት መስሏቸው ገዝተው የያዟቸው አሉ። Please እባካችሁን መረጃው ለሌላቸው ሰዎች ልክ እንደዚህ እንደዚህ አይነት ቪዲዮዎችን share እያደረጋችሁ አሳውቋቸው። እሺ፣ የቤተ ክርስቲያን መጽሐፍ አይደሉም። እርግጥ ነው አንድ አባት፣ አንድ ሊቀ ጳጳስ ይሄ መጽሐፍ እባካችሁ ጸልዩ ብለው የተናገሩበት አንድ ቪዲዮ ይጠቀሙታል ብዙ ጊዜ። እኚህ አባት ማለት የፈለጉት፣ ማስተላለፍ የፈለጉት ትልቁ መልእክት ምንድን ነው? በዛን ሰዓት እጅግ በጣም በኢትዮጵያ ምድር ላይ ደም ሲፈስበት የነበረ ጊዜ ስለሆነ፣ ብዙ ጦርነት፣ ብዙ ሕመም፣ ብዙ ችግር ይሰማበት የነበረ ዘመን ስለሆነ ህዝቡን እንደው ጸሎት አድርጉ ለማለት ያክል እንጂ መጽሐፉን እግዚአብሔር በሚያውቀው ገልጠውት መርምረውት አውቀውት አይደለም እሳቸውም። እና መጽሐፉ በአጠቃላይ የቤተ ክርስቲያን መጽሐፍ አይደለም። እና ኦርቶዶክስ የሆናችሁ እህቶች ወንድሞች የሆነ ኑ ያው ጸሎተ ባርቶስ ላይ ምናምን አካኪ ዘራፍ ሲሉ የቤተክርስቲያን መጽሐፍ አይደለም። ሌሎች መጽሐፍቶች ላይ ግን ያሉትን ግን አለን እኛ። የግዕዝ ቋንቋ ነው፣ ለእነሱ አዲስ ነው፣ እንግዳ ነው። በግዕዝ ኦ ራሱ ትርጉም አለው። ኦ ማለት በግዕዝ አቤቱ ማለት ነው። እንዲህ አይነት አንዳንድ ፊደል የሚመስሉ የግዕዝ word ኦች ለፕሮቴስታንቱ ዓለም በጣም እንግዳ ነው። Okay, so ግዕዝ የምናውቀው እኛ ነን። ግዕዙን ደግሞ እኛ እንተረጉምላቸዋለን፣ ችግር የለውም። ከዛ ውጭ ግን መጽሐፍ ያልሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ያልሆነን ነገር አይ መጽሐፋችሁ ነው ብሎ አካኪ ዘራፍ ማለት የለባችሁም።
እንደ አጋጣሚ ሆኖ ኦርቶዶክሲያን በደንብ አዳምጡኝ። አንድ ሰው live ከፍቶ ይኸው መጽሐፋችሁ እያለ አካኪ ዘራፍ የሚል ከሆነ ግብረ ሰዶማዊ ነህ በሉት። Okay፣ ግብረ ሰዶማዊ አይደለም አይደል? ግብረ ሰዶማዊ ነህ አይደለሁም ካለ አይ ይሄም መጽሐፍ የኛ አይደለም አለቀ። የእናንተ መጽሐፍ ነው ካለ okay አንተም ግብረ ሰዶማዊ ነህ ማለት ነው ብላችሁ መቀጠል አለቀ። እንዲህ በእንደዚህ አይነት አማርኛ ካልሆነ በስተቀር ብዙ ጊዜ ፕሮቴስታንት ወንድሞቻችን ስለማይገባቸው እንዲህ አይነቱን አማርኛ ተጠቀሙ። Anyways ያ መጽሐፍ የቤተክርስቲያናችን መጽሐፍ አይደለም። ቤተክርስቲያናችንም አታውቀውም። ብዙ ጊዜ በጣም በሚያሳዝን ሁኔታ ብዙ ሰዎች እንደ ቤተክርስቲያን መጽሐፍ አድርገው የሚይዟቸው መጽሐፍቶች አሉ። እኔ ለምን እንደሆነ አላውቅም። ይሄንን በጣም ኦርቶዶክሲያን specially ልትታረሙበት ይገባል። በጣም ለምሳሌ ሰዎች ዝም ብሎ የጻፏቸው መጽሐፍቶችን ሁሉ እንደ አዋልድ መጽሐፍት አድርጋችሁ ማካተት የምትፈልጉ ሰዎች አላችሁ። ለምሳሌ እንደ መጽሐፈ ጤፉት አይነት መጽሐፍት። አሁን መጽሐፈ ጤፉት የአዋልድ መጽሐፍት ራሱ አይደለም። አንድ ግለሰብ የጻፈው ሰው፣ አንድ ግለሰብ፣ አንድ የቤተክርስቲያናችን በምርግትና በማህሌቱ የሚያገለግል አንድ ሰው የጻፈው መጽሐፍ ነው። እንደዚህ አይነት መጽሐፍቶች በቤተክርስቲያናችን የግል ምልከታ ወይም speculation ተብለው ይታያሉ። ያ ሰው የጻፈው መጽሐፍ የአዋልድ መጽሐፍት ተብሎ ሊጠራ አይችልም። እና please አትቸኩሉ ባካችሁን። Especially ብዙ ጊዜ እንደው መጽሐፍትን ለማንበብ ፍላጎቱ ያላችሁ ክርስቲያኖች ወንድሞች ጥንቁቅ ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን canon ያደረገቻቸው መጽሐፍት የትኞቹ ናቸው? እነዛን መጽሐፍቶች ጊዜ ወስዳችሁ እወቋቸው። በፍጹም በፍጹም የቤተክርስቲያን መጽሐፍት ያልሆኑትን የቤተክርስቲያን ናቸው ብሎ ከሚጮህ ሰው ጋር አትዳረቁ። አለቀ። አሁን ወንድማችን ቅድም comment section ላይ አካኪ ዘራፍ ሲል የነበረው ምንድን ነው? አለማወቁ ነው። Okay፣ ለምሳሌ እኛ አሁን ዝም ብለን ፕሮቴስታንቶች የማያምኑበትን ነገር ያምኑበታል እያልን አካኪ ዘራፍ አንልም። ይኸው ፕሮቴስታንቶች እንዲህ ብለው ያምናሉ። ይህ መረጃ ሰብስበን ፕሮቴስታንቶች ምን ያምናሉ? Even እንደየቤተ እምነታቸው ሙሉ ወንጌል በዚህ ዙሪያ ምን ታምናለች? መካነ ኢየሱስስ፣ ተልእኮ ለትውልድስ፣ እያንዳንዱ ቤተ እምነት ምን ያምናል ብለን በደንብ አጥንተን ተዘጋጅተንበት ነው live የምንከፍተው። በነገራችን ላይ ብዙዎቹ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ራሱ እንደምታስተምር ሳያውቁ ነው ብዙ ጊዜ የሚናገሩት። እና አንዳንድ ሰዎች ይመስለኛል especially live ከፍተው እንደው ዲያቆን ነበርኩ ምናምን ይሉና መስተበቁን ሁሉ በቃሌ ሸምድጄ መስተበቁን ዕለት ዕለት እል የነበርኩ ሰው ነኝ ምናምን እያሉ ሰው ያታልላሉ። መስተበቁ ማለት በቤተክርስቲያናችን ቀሲስ ቴዎድሮስ አሉ ያውቃሉ። በቤተክርስቲያናችን ዲያቆን ሳይሆን ቄስ ነው okay የሚጸልየው መስተበቁን። እንግዲህ ዲያቆን የሆነም ሰው ወደ ቅስናው ማዕረግ ሲሸጋገር ነው ያንን የሚማረው። እና ዲያቆን ነኝ ይሉና ሲባል ይሰሙና ምንድነው መቼም እቺ ሲሉ የሰሟት ነገር መቼም ገዳይ ነች እና መስተበቁ ስል ኖሬ ምናምን። ለፕሮቴስታንት ወንድሞቻችን እንደዚህ አይነት ሰዎች የሚናገሯቸው ነገሮች አዋቂ ያስመስላቸዋል። አዋቂ እንዴት መሰላችሁ? ለምሳሌ በትክክል ትልቅ plane የሚያበርን ካፕተን እንግዲህ ባለበት ቦታ ላይ እንግዲህ አንድ ሰው ዝም ብሎ ሲሰክስ ማለት ነው። በህልሙ ራሱ plane ራሱ አብረሮ የማያውቅ ሰው ዝም ብሎ ቁጭ ብሎ ይገርማቸዋል። እኔ ካፕተን ነበርኩ በጣም በተራራው መሃል ሰጥቄ ሄጄ ምናምን ምናምን እያለ ሲያወራ ሆነው የማያውቁ ሰዎች ሊያምኑት ይችላሉ። Okay፣ በሙያው ያሉ ሰዎች ግን ያው ሰምተውት ፈገግ ነው የሚሉት፣ እንዴት ያለ ቅጥፈት ነው የሚናገረው ብለው ማለት ነው። So እኛ በሙያው ያለን
ሙያው ላይ ስላለንበት በካፕቴኑ ዙሪያ ላይ Anyways
አንድ ጊዜ አንድ ጊዜ please please እባክህ ተው አትረብሽ። እና በሙያው ላይ ያለነው እኛ እናውቀዋለን፣ ያ ሰው የሚቀጥፋቸውን ቅጥፈቶች ማለት ነው። በተመሳሳይ እነዚህ መጽሐፍት ደግሞ የእኛ መጽሐፍቶች አይደሉም፣ አይደሉም። በቃ የእኛ መጽሐፍቶች አይደሉም። ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ብሎ የሚል ሰው ካለ መጥቶ ከኔ ጋር ማውራት ይችላል። ማንም ይሁን ማለት መጥቶ ይኸው ከኔ ጋር ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ ይኸው ማስረጃው፣ ይኸው ማረጋገጫው ብሎ ማውራት ይችላል። በፍጹም የእኛ መጽሐፍቶች አይደሉም። ይህንን ጥንቃቄ ውሰዱ ኦርቶዶክሳውያን። ወንድማችን ልደት ለምንድን ነው የምትረብሸን ገና ከመምጣት please?
ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት መጻሕፍት አይደለም በማለት ፈለገ አትናቴዎስ ሰፋ አድርገው ተንትኖ አስቀምጦታል። እንግዲህ ጸሎተ ባርቶስ ያላችሁ ወይም የምትጸልዩ ወንድሞቼ፣ እህቶች፣ እናት አባቶቼ በደንብ ማስተማሪያ ሁናችሁ። እውነት ለመናገር በጣም ብዙ መጻሕፍቶች አሉ። እኔ እንደውም የሚገርመኝ ልክ የጸሎት መጽሐፍ ለመግዛት እንሄድና ባለ 77 ነው፣ ባለ 90፣ ባለ 100 ምናምን ነው እንላለን። ውዳሴ ማርያም በስርዓት መጸለይ ያልቻለ ሰው 77፣ 90፣ 100 ምናምን እያለ የጸሎት መጽሐፍት ያማርጣል እናማርጣል። እና መጀመሪያ እስኪ እሱ እንደው ቀርቶብን እንደው ያ ሁሉ ምን እንትና የምንለው ቀርቶብን በስርዓት ቀን ጠብቀን መጀመሪያ ውዳሴ ማርያም አባታችንን በስርዓት ጥንቅቅ ብለን ከዛ ውዳሴ ማርያም ከዛ ከመዝሙረ ዳዊት የተወሰነ ክፍል በቻል ነው እንደቻል ነው እነሱን እስቲ መጀመሪያ እንጸልይ። ከዛ ከወንጌላት ደግሞ ቢያንስ የማቴዎስን ወይ የማርቆስን አልያ ሉቃስን አልያ ዮሐንስን ምንም ባንችል ቢያንስ ከወንጌላቱ የዮሐንስን እስኪ እነዚህ ላይ በደንብ እንበርታ። አንድ 6 ወር ዓመት እስኪ እንጸልይ። ከዛ በኋላ ወደ ገድላቱ ወደ ድርሳናቱ መሄድ እንችላለን። እና ብዙዎቻችን እነዛንም ሳንጸልይ ሄደን እንከራከራለን። ባለ 80 ባለ 100 ምናምን ከዛ ጸሎተ እንትና ጸሎተ እንትና ቁጭ አድርገን እንከራከራለን። ከዛ ይሄንንም በስራ ሳንጸልይ ይሄንንም ሳናቅ ያ ለምን ቀረ ብለን ደግሞ እንሟገታለን። እና አሁንም ይሄ እንዳይሆን ምናልባት ይህንን የምታደምጡ ቤተሰቦቼ በቀናይነት እንጸልይ ካልን በጣም ራሳችን ልናጠነክር የምንችለውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጸሎት ሁሉ በላይ ጸሎት አባታችን ሆይ ነው። ከዛ ውዳሴ ማርያም ነው። ከዛ ዳዊት ነው። ከዛ ከወንጌላት ደግሞ የዮሐንስ ወንጌል። እነዚህ ላይ እስቲ እንበርታ፣ እስቲ strong እነዚህ ላይ። ከዛ በኋላ ድርሳነ ሚካኤል፣ መልክአ ሚካኤል እያልን መሄድ እንችላለን። መልክአ መልኮች ድርሳናትን መሄድ እንችላለን። ስለዚህ ያን አድርግ መልእክቴ ነው። ያው የጸሎተ ባርቶስ ጉዳይ ግን በደንብ ስለተነገረ ብዙ አልገባበትም። የጨረስን ነው የምንገኘው። የሙታን ሳማር ቅዱስ ሚካኤል ደስ የሚያሰኘው ነገር ለ8 ወራት ያህል ሲለመን ሲጠየቅ ነበረ በማህበራዊ ሚዲያ። እንደው ምን ደረሰ ነው በርካቶቻችሁ የምትጠይቁት። እግዚአብሔር ይመስገን ከምንጠብቀው በላይ አስደሳች ነገር በሙታን ሳማር ቅዱስ ሚካኤል ተመልክተናል። እንካተል።
ዛሬ ለምስጋና ነው የመጣሁት። ምስጋናችሁን ተቀበሉ። የሙታን ሳማር ቅዱስ ሚካኤል ገዳም እናቶቻችን ሕይወታቸው ከዚህ ወደዚህ ተቀይሯል። ይህም የሆነው በመድኃኔዓለም ቸርነትና በእናንተ ድጋፍ ነው። ይህም በ social media አባቶቻችን የመደገፍ እንቅስቃሴ ከጀመርን 8 ወር ሆኖታል። ስራውም ከተጀመረ 8 ወር አስቆጥሯል። በዚህ 8 ወር ውስጥ ብቻ ትልቅ የሆነ እምርታዊ ለውጥን አምጥተናል። ከዚህ ውስጥም አንዱ የእናቶች በዓት ወይም የመኖሪያ ቤት በጥሩ ሁኔታ ተሰርቶ አልቋል። ከዚህ በፊትም ለእናትና አባቶቻችን እንቅስቃሴ እጅግ በጣም ትልቅ እንከንን ሆኖ የነበረው ወደ 170 ሜትር የሚጠጋው ተራራ ተቆርጦ በዚህ መልኩ በኮንክሪት እንዲሰራ ሆኗል። በአሁኑ ወቅትም እናትና አባቶቻችን ለመንቀሳቀስ ምቹ ሆኖላቸዋል ማለት ነው። በተጨማሪም ከዚህ በፊት ሁላችንም እንደምናውቀው በአካባቢ ምንም አይነት የመብራት አገልግሎት አልነበረም። ታዲያ በአሁኑ ወቅት የመብራትም እንዲሁም የሶላርም አገልግሎት አባቶቻችን ተጠቃሚ እንዲሆኑ ተደርጓል በአሁኑ ወቅት ማለት ነው። በተጨማሪም ደግሞ ቤተ እግዚአብሔር ወይም የማዕድ ቤት ለአባቶቻችንና ለእናቶቻችን ተሰርቶ በአገልግሎት ላይ እየዋለ ይገኛል፣ ሙሉ ከሆነ የአገልግሎት እቃዎች ጋር ማለት ነው። ታዲያ በተጨማሪም እናትና አባቶቻችን በዘላቂነት ራሳቸውን እንዲችሉ የሸማ ቤት በመገንባትና ለዚህም ስራ የሚያስፈልጋቸውን የተለያዩ ቁሳቁሶችን በማሟላት እነሱንም በማሰልጠን ወደ ስራ እንዲገቡ ተደርጓል። እንዲሁም ለአባቶቻችን የእህል መጋዘን የተሟላ ሲሆን እንዲሁም በአካባቢው የተለያዩ ሱቆች እየተገነቡ ይገኛሉ ማለት ነው። እንዲሁም በአካባቢው የከርሰ ምድር ውሃ የወጣ ሲሆን በተጨማሪም እናትና አባቶቻችን የመጸዳጃ ቤትና ራሳቸውን ንጽህና የሚጠብቁበትን ቤቶች ተሟልቶላቸዋል። በተጨማሪም ሁላችንም እንደምናውቀው አካባቢው ለድርቅ የተጋለጠ ነው። ለዚህም መፍትሄ የሚሰጠውን የተለያዩ የአካባቢ ጥበቃ ስራዎችን እየተሰሩ ይገኛሉ በአሁኑ ወቅት ማለት ነው። ይሄ ሁሉ የተደረገው በ8 ወር ብቻ ነው። ታዲያ በአሁኑ ወቅት ይሄ ሁሉ ስራ ተሰራ ብለን ወደ ኋላ የምንልበት ጊዜ ላይ አይደለም። በአሁኑ ወቅትም የአባቶች በዓት ወይም የመኖሪያ ቤት በግንባታ ላይ ይገኛል። ታዲያ ከመድኃኔዓለም በታች ይህ ሁሉ ነገር እዚህ እንዲደርስ ያደረጋችሁት እናንተ ናችሁ። የቻላችሁትን ነገር ለሙታን ሳማር ቅዱስ ሚካኤል በማድረግና እንዲሁም የምንሰራቸውን ቪዲዮዎች copy link ና share በማድረግ ነው እዚህ የደረስነው። ታዲያ ምን አሰብኩ መሰላችሁ? እናንተ ጸሎት ካደረጋችሁልኝና የአባቶቻችን ጸሎት ከረዳን ምን አይነት ስራዎች እየተሰሩ እንደሆነና ምን አይነት ስራዎች እንደሚቀሩ እዛው ቦታው ድረስ በመሄድ ለእናንተ በሚቀጥለው ቪዲዮ ለማቅረብ አስቤያለሁ። ጸሎት አድርጉልኝ። ታዲያ አሁንም የቀሩ ስራዎች እንዲያልቁ የእናንተን እገዛ እንፈልጋለን። የሙታንሳ ማር ቅዱስ ሚካኤል ገዳምን ማገዝ የምትፈልጉ ሰዎች በእነዚህ ሁለቱ አካውንቶች የቻላችሁትን ነገር አድርጉላቸው። የኢትዮጵያ ንግድ ባንክና አቢሲኒያ ባንክ። በተጨማሪም እነሱ ማግኘት ከፈለጋችሁ በእነዚህ ሁለት ስልክ ቁጥሮች ደውሉላቸው። አደራ ጸሎት አድርጉልኝ። በሚቀጥለው ቪዲዮ አዲስ ነገር ይዤላችሁ እመጣለሁ። መልካም ቀን ይሁንላችሁ። አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም ደስ በሚያሰኝ ሁኔታ እንዲህ ባለ መልኩ ተመልክተናል። እንግዲህ እግዚአብሔር አምላክ ቀጣዩን የሚያሳየን ለማለት ወዳለሁኝ። የቢላል ድምፅ እስከ ጀነት ይሰማ ነበረ በማለት ግሩም ኤርሚያስ፣ አርቲስት ግሩም ኤርሚያስ መናገሩ ይታወሳል። ለዛ ይመስላል እፎይ ደግሞ አድርሱልኝ ለግሩም ኤርሚያስ የተነሳበት ሀሳብ ትክክል አይደለም በማለት ተናግሯል። የእፎይን መልእክት ለግሩም ኤርሚያስ የተላከው ጥብቅውን መረጃ እናስደምጥ።
ቢላልንም የተመለከትን እንደሆነ ቢላል እስልምናን በሕገ ልቦና ነው የተቀበለው። በነገራችን ላይ የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነቢዩ መሐመድ ተከታዮች ተቃውመው ነበር። ለምንድን ነው የተቃወሙት? ቢላል articulate ማድረግ አይችልም። ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር። አይ የለም ነው የተባለው። እንግዲህ ነቢዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲል በህልማቸው ተገልጦላቸዋል። የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን መገጣጠም የቅዱስ ያሬድም በተመሳሳይ ነው። ይሄ ታዲያ እነዚህ ነገሮች ዝም ብሎ የመጡ ነገሮች አይደሉም።
መልካም፣ ወንድማችን ግሩም ያስተላለፈውን የተሳሳተ መረጃ እኛ ደግሞ በመረጃ በሐዲስ ሳሂ በሆነ እናፈርሳለን። እንደሰማችሁ ሲናገር ቢላል በመመረጡ companion ኦቹ የነቢዩ ተከታዮች ተቃውመው ነበረ። ልክ በቃ ቀንተው ምናምን ነገር። ቢላል ለምን እንደተመረጠ ሐዲሱን አሳያችኋለሁ። የተመረጠበት ምክንያት ተራ ባሪያ ስለሆነ ነው። ይህም ሳሂህ አል ቡኻሪ 604 ላይ እንዲህ ይላል። Narrated ኢብን ዑመር፣ ኢብን ዑመር እንደተረከው፣ "When the Muslim arrived at Medina, they used to assemble for the prayer and they used to guess the time for it." መዲና ሲደርሱ ይሰበሰቡና ሰዓት ይገምቱ ነበር፣ ጸሎት ለማድረጊያ ማለት ነው። During those days, the practice of adhan for the prayer had not been introduced yet. አዛን የማያ time በዛን ሰዓት አልተወሰነም፣ አልደረሰም፣ እንትን አልተባለም ነበር አለ። Once they discussed this problem regarding the call for prayer, some people suggested the use of a bell like the Christians. Others proposed a trumpet like the horn used by the Jewish. But Umar was the first to suggest that a man should call the people for the prayer. So Allah's messenger ordered Bilal to get up and pronounce the adhan for prayers. ምንድነው የሚለው? እና በዛን ሰዓት በሚሰበሰቡበትና አዛን እንዲባል በሚወያዩበት ሰዓት ላይ የተወሰኖቹ ደውል እንጠቀም ክርስቲያኖቹ እንደሚደውሉትና ለጸሎት ሰዎችን መሰብሰቢያ አሉ። የተወሰኑት ደግሞ ይሄ መለከት ልክ እንደ አይሁዶች እንጠቀም አሉ። ከዛስ ዑመር ግን ምን አለ? ለምን አንድ ሰው አንወስንም? እሱን ጠዋት ጠዋት ተነስቶ አላሁ አክበር ብሎ ሚጮህ አንወስንም አለ። ከዛ ነብዩ ምን ወሰነ? ቢላል ተነስ፣ አንተ ጠዋት ጠዋት ተነስተህ አዛን በል ጩህ አለው። ያው ሐዲሱን ደግሞ ሱነን አቢ ዳውድ 519 ላይ እንደምታዩት ቢላል ሌሊት ከእንቅልፉ ይነሳና ብሎ ያዛጋና፣ ይኸው ያዛጋና ይላል፣ አላሁ አክበር ይላል። ከዛ ወዲያ ይላል እንቅልፉን ሳይጨርስ ሌሊት ከእንቅልፉ ተነስቶ ለአዛን ይጮሃል። ስለዚህ ጠዋት ጠዋት የሚጮህበት ባሪያ ስለሆነ ነው እንጂ ምርጥ ድምፅ ስላለው አይደለም። ቢላል የተደረገው በዚህ ምክንያት ነው። ቢላልስ ከዛ ጮሆ ጉሮሮው ደርቆ ሲመጣ ምን ነበር የሚጠጣው? የነቢዩን ለሃጭ። ማስረጃ ሳሂህ አል ቡካሪ 188 ላይ አቡ ሙሳ ያለው ነው። The Prophet asked for a tumbler containing water and washed both his hands and face in it, and then threw a mouthful of water in the tumbler and said to both of us, Abu Musa and Bilal, "Drink from the tumbler and pour some of its water on your face and chests." ነቢዩ ምን ጠየቀ? በዕቃ ውሃ ጠየቀ። እጅና ፊቱን እዛው ዕቃ ውስጥ ታጠበ። ከዛ በኋላስ ያንን እጣቢውን ጠጡት አለን። ማን ያለው? ሙሐመድ። ሙሐመድ ምን አለ? ፊቱን ታጠበ፣ እጁን ታጠበ ዕቃ ውስጥ። ከዛ አፉን ተጉመጥምጦ ተፋ። ከዛ እሱን ቢላልን አጠጣው። ጉሮሮ ደርቆ ሲመጣ ምንድን ነበር የሚጠጣው? የነቢዩን ተጉመጠመጠውን። በገነት ውስጥ ድምፁ ተሰምቷል ብሎ ከቅዱስ ያሬድ ጋር ለመገናኘት ሞክሯል። ውሸት። ኮቴው ነው የተሰማው። ኮቴና ድምፅ ላይ ከቅዱስ ያሬድ ጋር ለማመሳሰል ሞክሯል። የቅዱስ ያሬድ ውብ ዜማ ነው እንጂ ልክ እንደ ቢላል ኮቴ አይደለም። የቢላል ኮቴው ነው የተሰማው። ማስረጃ ሳሂህ አል ቡኻሪ 11 49 ላይ narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ at the time of the Fajr prayer, the Prophet asked Bilal፣ በፈጀር ጸሎት ሰዓት ላይ ነቢዩ ቢላልን ጠየቀው ይላል፣ "Tell me the best deed you did after embracing Islam, for I heard your footstep in front of me in paradise." ምን ይላል? እስልምናን ከተቀበልክ በኋላ የሰራኸው ምርጡን ነገር ንገረኝ፣ በገነት ውስጥ ኮቴህን ሰምቻለሁ ነው እንጂ ያለው ድምፅህን ሰምቻለሁ አይደለም። ኮቴና ድምፅ ለይ። ሌላ ነቢዩ እንኳን ከባርነት ያላወጣው በባርነት ሲሰቃይ የኖረ ሰው እንደሆነ ደግሞ ሌላ አልጨምርልህ። ሳሂህ አል ቡካሪ 37 55 narrated ቃይስ፣ Bilal said to አቡበከር፣ ቢላል ለአቡበከር እንዲህ አለው፣ "If you have bought me for yourself, then keep me for yourself, but if you have bought me for Allah's sake, then leave me for Allah's work." ለራስህ ከገዛኸኝ ለራስህ ያዘኝ፣ ለአላህ ብለህ ከገዛኸኝ ግን ልቀቀኝ። ለአላህ ስራ እንሰራ ልቀቀኝ ብሎ ቢላል ሲማጸን እንመለከተዋለን። ቅዱስ ያሬድ ባሪያ አይደለም፣ እጣቢም የሚጠጣ አልነበረም። አላሁ አክበር ብሎ እያዛጋ የሚጮህ አይደለም። ማዛጋት ደግሞ ከሴጣን ነው ይላል ይኸው አዲሱ። ካዛጋ በኋላ ደግሞ ቢላል አላህን ይጠራ ነበረ። እና ማይገናኝ ባታገናኙ ደራሲያን ምናከብራችሁ እንደተከበራችሁ ለመቀመጥ ሃይማኖት ውስጥ ዘላችሁ ለመወደድ ብላችሁ እንደ እርጎ ዝንብ ጥልቅ ባትሉ፣ የሚመለከታችሁን ፊልሟን ብቻ ብትሰሩ እንዴት ነው? ትወናው ለሃይማኖት አይሰራም። እረፉ፣ እረፉ፣ አደርሱላቸው ለነከሌ። እወዳችኋለሁ። ቻው።
እንግዲህ ወደ ቀጣይ መረጃ እና ወደ መጨረሻው መረጃችን ነው የምናመራው። በመጨረሻ መረጃችን የምንመለከተው ከዲያቆን ብርሃን አድማስ ጋር በተገናኘ ያለውን ሀሳብ ነው። እንደምናስታውሰው ዲያቆን ብርሃን አድማስ ሰፋ ያለውን ጉዳይ ባለፈው ማንሳታቸው አይዘነጋም። ከሶስተኛ ዓለም ጦርነት ጋር በተገናኘ ምን ሊከሰት ይችላል የሚለውን ድርጊት ተከታትለናል። እሱን እንከታተል። ወደ መጨረሻው መረጃችን እናመራለን።
ሶስተኛው የዓለም ጦርነት እንግዲህ በጣም በከባድ ሁኔታ ላይ ነው አሁን ዓለማችን ያለችው። ትንቢቶቹም አንድ በአንድ እየሆኑ ስለሆነ አሁን በቅርቡ እንደውም ይከሰታል ተብሎ እየተጠበቀ ነው ያለው እንደነ ዲያቆን ብርሃኑ አድማስ ትንታኔ ከሆነ። ይህም እንግዲህ አንደኛው፣ ሁለተኛውና ሶስተኛው የዓለም ጦርነቶች ትንቢት ተነግሮላቸዋል። በቤተ ክርስቲያን መምህራን፣ በሊቃውንቶቻችን፣ በታሪክ ከታቢዎች በርካቶችን ጨምሮ ዓለም ላይ ባሉ ትንቢት ተናጋሪ ነን በሚሉ በነ ኖስትራዳመስ፣ በነ ባባ ቫንጋ የህንድ ትንቢተኞችን ጨምሮ አሁን ደግሞ አዲስ ተነስቷል የሚሉት እንደውም የኖስትራዳመስን ስም የሰጡት The Living Nostradamus ብለው ስም የሰጡት አንድ ብራዚላዊ ዜጋ ትንቢተኛ ተብሎ ተነስቷል። እሱም ከኮቪድ-19 ጀምሮ በርካቶችን እስከ ዶናልድ ትራምፕ ምርጫ ድረስ ትንቢት ተናግሮ ሆኖለታል እየተባለ ነው ያለው። ስለዚህ ሶስተኛ የዓለም ጦርነት በእነዚህ ሰዎች ሁሉ ተነግሯል እየተባለ ነው። የአባቶች ትንቢትም ሶስተኛ የዓለም ጦርነት ቅርብ እንደሆነ እየተናገሩ ነው ማለት ነው። ኮስሞስ የሚባሉ ከ100 ዓመት በፊት የነበሩ አሁን ደግሞ ግሪክ Mount Athos ያሉ Saint ፓይሲዮስ የሚባሉ አባት ከ40 ወይ ደግሞ ከ4 አስርት ዓመታት በፊት ስለ ጦርነቱ፣ ስለ ሶስተኛ የዓለም ጦርነት ማለት ነው፣ ተናግረዋል ሲሉ ዲያቆን ብርሃን አድማስ እያወሩ ነበረ በቀደም ማለት ነው። እነሱ ከተናገሩት ትንቢት ውስጥ ታዲያ በጣም የሚገርመው የተቀመጠው መጀመሪያ ላይ ከትንቢቱ መረጃና ማስረጃ ስንጀምር የሶሪያ ጦርነት ይከሰታል ብለው ነበረ። የሶሪያ ጦርነት ተከስቷል። ሁለተኛ ላይ ይከሰታል ያሉት ጦርነት ዩክሬንና የሩሲያ ጦርነት ነው። ከዛ ደግሞ እንዳያችሁት የዩክሬንና የሩሲያ ጦርነት በአንድ ወር በ2 ወር ያልቃል፣ ይህም በሩሲያ አሸናፊነት ሊሆን ይችላል እየተባለ ነበረ። ሌሎቹ ደግሞ ምዕራባውያን በጣም ዩክሬን ስለሚያግዙ በዩክሬን አሸናፊነት ያልቃል፣ ዞሮ ዞሮ ረጅም ጊዜ አይፈጅም፣ አንድ ወር ግፋ ቢል 2 ወር ቢፈጅ ነው ተብሎ ነበር የተገመተለት በጦርነት ተንታኞች ሁሉ ማለት ነው። እና ነገር ግን እስካሁን ከድጡ ወደ ማጡ ገብቷል ማለት ነው ይሄ ጦርነት። እነሱ ባሉት መሰረትም ዩክሬንና ራሽያ አሁን ያሉበትን ታውቃላችሁ። ሶስተኛ ላይ የተናገሩት ወይም ደግሞ predict ያደረጉት ምንድን ነው? ኢራንንና እስራኤልን ነው። አሁን ያሉበትን ውጥረት ታውቃላችሁ፣ ኢራንና እስራኤል። አራተኛና የመጨረሻው ምልክት የሚሉት ቱርክና ግሪክ ነው ተብሏል ማለት ነው። ይህም ከኤርዶጋን በኋላ ቱርክ ግሪክን እንደምትመታ ተነግሯል ትንቢቱ ማለት ነው። 6 ማይል የቦታ ልዩነት አላቸው። ይህም ራእየ ዮሐንስ ላይ ያለውን አርማጌዶን ጅማሬ የሚያሳይ ምልክት ነው ብለዋል ዲያቆን ብርሃኑ አድማስ። ይሄ ምልክት ዮሐንስ ራእይ ላይ ያለውን የሚያሳየን ምልክት ነው ብለዋል። በነገራችን ላይ ይህንን የኢራንና የእስራኤልን ጉዳይ በተለይ ደግሞ እስራኤል የኢራንን ኒውክለር ማብላያ ትመታለች ብለን ሰፊ ዝግጅት አቅርበንላችሁ ነበረ። ይሄ ማለት እንግዲህ ትንቢቶቹ አንዱ ሆኖ ስላገኘሁት ራሱ እኔ በጣም ተገርሜያለሁ ማለት ነው። እና ስለዚህ እነሱ ምንድን ነው ያሉት? እስራኤል የኢራንን ኒውክለር ትመታለች ነው ያሉት። ይሄ ማለት እንግዲህ ከረጅም ዓመታት በፊት የተነገረለት ትንቢት ነው። ራሽያና ቻይና ከዛ ምን ይሆናል? በአንድ ወገን ይሆናሉ። ምዕራቡ ዓለም ደግሞ አንድ ወገን ይሆናሉ። ጦርነት ይጀምራሉ ማለት ነው። ግሪክ የተባለው ራሱ ከሶስት ይከፈላል። ከግሪክ፣ ከአርመን፣ ከሲሪያ ተወስዶ ነው ቱርክ የሚባል ሀገር የተቋቋመው። በቅርቡ ሩሲያ ቱርክን ትመታለች ተብሏል። ራሽያ እንደ ኢትዮጵያ landlocked ስለምትሆን ይህንን ደግሞ ራሽያ ስለማትፈቅድ ጦርነት ታስነሳለች እየተባለ ነው ያለው። ከኤርዶጋን በኋላ የሚከሰተው ነገር ደግሞ እጅግ በጣም ከባድ እንደሆነ ብዙዎች እየተናገሩ ነው። ከኤርዶጋን በኋላ የሚመጣው ግን ሀሳዊ መሲህ ነው የሚል መረጃም እኛ አድርሰናችሁ ነበረ። ከኔ በኋላ የሚመጣው ብለው እሳቸውን በነገራችን ላይ officially ወጥተው ሲናገሩ ነበረ ማለት ነው። እና ከዛ ምንድን ነው የሚፈጠረው? ቱርክ አንድ ሶስተኛ ህዝቧ በጦርነት ያልቃል ይላል ትንቢቱ። አንድ ሶስተኛው ህዝብ ደግሞ ኦርቶዶክስ ክርስቲያን ይሆናል። ቱርክ የምትባል ሀገር ነበረች ትባላለች፣ ቱርክ ትፈርሳለች ተብሏል ማለት ነው። የግሪክ part የነበረው ደግሞ ኢስታንቡል ቆስጠንጠንያን ይዞ ወደ ግሪክ ይሄዳል። የአርመን ክፍልም ወደ አርመን ይሄዳል። እና እርግጥ በጣም ሰፊ ነው መረጃው ማለት ነው። በጣም የሚገርም መረጃ ነው ይሄ መረጃ። ምንድነው አሁን የተፈጠረው? አሁን የኛ አባቶች ከዚህ ካልናችሁ ሰዎች በፊት ማለት ነው፣ እነ ኖስትራዳመስ እነማናቸው፣ እነ ባባ ቫንጋ ወይ ይሄ የህንዶቹን ትንቢት ተናጋሪዎች ወይም ደግሞ ይሄ የአሁኑ የብራዚሉ ትንቢት ተናጋሪ፣ ከነዚህ ሁሉ ቀድሞ የቤተክርስቲያን ሊቃውንቶች፣ መምህራኖች፣ የገዳም አባቶች ስለ ሁሉም ነገር ተናግረው ነበረ። በመረጃና በማስረጃ ነው እኛም መረጃውን ስናደርሳቸው የቆየ ነውና አሁን በጣም ግን በርካቶች የተቀባበሉት ያሉት ይሄ የብራዚሉን ሰው ነው ማለት ነው። እና ተከታዮቹ ምን ብለው ነው ስም ያወጡለት? ኖስትራዳመስ በመባል ነው። ድጋሚ ኖስትራዳመስ ብለው ነው ለዚህ ስም ያወጡለት። ለምንድን ነው? እሱ ምንም አይነት ነገር ተንብዮ እልፍ አይልም ከዛ ካለው ነገር ብለው ነው እየተናገሩ ያሉት። ለምሳሌ ስለ ወረርሽኙ ተናግሮ ነበረ። የኤሎን መስክን የኤክስ ግዢን ተናግሮ ነበረ። የንግስት ኤልሳቤጥን ህልፈትን ተናግሮ ነበረ። ሌሎችም የዓለሞችን በጣም ታላላቅ ክስተቶችን ተናግሮ በትክክል መተንበዩ ነው እየተነገረለት ያለው ማለት ነው። ለዛ ነው ኖስትራዳመስ፣ Living Nostradamus ብለው እየተናገሩ ያሉት። በ15ኛው መቶ ክፍለ ዘመን ከነበረው የፈረንሳይ አፖቴኪራ እና ኮከብ ቆጣሪ ሰው ጋር አመሳስለው የእሱን ስም የሰጡት ማለት ነው። እና ተፈጻሚነት አላቸው እነዚህ ነገሮች ብሎ የተነበየው ነገር ሁሉ ሆኗል ብለው ነው እያሉ ያሉት ማለት ነው። እናንተ ግን የግሪኩን ፓይሲዮስ ወይም ደግሞ የአባቶቻችንን ትንቢቶችም በደንብ መመርመር ትችላላችሁ ማለት ነው። እና ይሄ ሰው ስለ ሶስተኛው የዓለም ጦርነቶች ተነግረዋል እየተባለለት ነው ማለት ነው። እና አሁን ዓለማችንን እያሰጋት ያለው የሳይበር ጥቃት ራሱ አንደኛው የሶስተኛው የዓለም ጦርነትን ከሚቀሰቅሱ ጉዳዮች አንዱ ነው ብሏል ይሄ ሰው ማለት ነው። እንደዚህ ያሉ ስጋቶች እውነተኛ ናቸው ሲል ነው ይሄ እያደገ የመጣውን ስጋት በደንብ clear አድርጎ እየተናገረ ያለው ይሄ ተንባይ የሚባለው ሰው ማለት ነው። ሶስተኛው የዓለም ጦርነት በነገራችን ላይ በጣም አስፈሪ የሆነበት ጉዳይ እንደዚህ በርካቶች መነጋገሪያ የሆነው፣ በእርግጥም የጦርነት ትንሽና ትልቅ ባይኖረውም አሁን ግን ጦርነቱ የኒውክለር ጦርነት ስለሚሆን ሁሉም ደግሞ በዚህ ኒውክለር እንፈታተሽ ስለሚሉ በጣም ዘግናኝ የሆነ እልቂት ዓለማችን ታስተናግዳለች ነው እየተባለ ያለው።
የተወዳችሁ ቤተሰቦቻችን፣ እንግዲህ እንደተከታተልነው ነው የዛሬ መረጃዎቻችን እኚህን ይመስላሉ። በተለይ ዲያቆን ብርሃን አድማስ ከዶንኪ ቲዩብ ጋር ቀርበው የተናገሩት ንግግሮች አሉ። እነሱንም ገብታችሁ እንድትከታተሉ፣ የማቴዎስ ወንጌል ምዕራፍ 24 ነበር የተረጎሙት። እሱን ገብታችሁ እንድትከታተሉ ጋብዛችኋለሁ። በሌሎች አስተማሪ መረጃዎች የምመለስ ይሆናል። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።